አይ ተረጋጊ፣ ምትዋብ ተረጋጊ፣ ተረጋጊ፣ ተረጋጊ።
ስትባል ለምንድን ነው የማትተወው? ለምን አትተወውም? ለምን ይሄን ሁሉ ነገር አትተወውም?
ከዚህ በኋላ አሁን
ቀልድ ያዝን ይመስላል እንደዚህ ጋር
እስቲ አዳምጥ መጀመሪያ አንተ ደግሞ።
እውነቱን ንገረኝ አለ ያልከኝ አይደለም።
እኮ ቀልድ ነው ያዝን
ሁሉን ነገር ነገርኩህ አይደለ? አይደለ? ሁሉን ነገር ነገርኩህ አይደለ? ይኸው ይሄኛው ማንነቴ እኔ ፈልግ።
ለምንድን ነው የምትለምነው? መንገድ ላይ ሆነህ መልስ።
ቆይ ለምንድን ነው የምታስጨንቀኝ? ቆይ ይሄ ልንገርህ፣ ይሄ ልንገርህ፣ ምንም ብቻ ዋልልኝ አይደል ያለኝ ውለታ ዋል።
ቆይ እስቲ መጀመሪያ እየደወልክ የምታወራው ሰው ነው፣ ፎቶ የምትልክለት ለሱ ነው። እኔ እነግርሃለሁ፣ የማይሆን ነገር ውስጥ አትግባ። ይሄ ከኤደን ጋር የሚያገናኘው ነገር አለ፣ ቡዳ ነው ብዬሃለሁ። ማታ ማታ
አንቺ ምንድን ነው የምትለፈልፊው? እኔ ምንም እንትን የምለው ነገር የለም። አንተ ሰውዬ ዝም በል።
አይቀረው። ይሄ ቤት እንዴት እንደሚገማ እዛው የነበርኩበትን ቤት ብታሸተው የማይሸት ነገር የለውም። ይሄ ሰውዬ ከሌላ ነገር ጋር የተያያዘ የታመመ ሰው ይኸውልህ፣ ጠንቋይ ቤትም ሂድ ከተባለ ይሄዳል። አይደለም ሕክምና
እኮ ጸበል ቦታ ሄደሻል አይደለ? ዝም በልና ተናገር ብያለሁ። ዝም በልና ተናገር።
እሺ ለአንተ እየነገርኩህ አይደለ?
እኮ ንገረኝ።
እኮ እኔን ይሰማኛል። እሷን ለምን ነው እንትን የምትለው?
ዝም በል ተናገር።
ጊዜ አትግደል። ይኸውልህ እሱ የስራ ሰው ጋዜጠኛ ነው። ጊዜውን አታቃጥል።
እኔ ይህ ልንገርህ፣ እኔ ምንም ዋሽ ነገር የለም።
እውነቱን ትነግረኛለህ አትነግረኝም?
እየነገርኩህ ያለሁት። እኔ አሁን ላይ እኔ ራሴ አይደለሁም።
እውነቱን ትነግረኛለህ አትነግረኝም?
ልንገርህ፣ እነግርሃለሁ።
እውነቱን ትነግረኛለህ አትነግረኝም?
እየነገርኩህ እኮ ነው ያለሁት። እየነገርኩህ በጉልበት የሚሆን ነገር እኮ የለም።
እውነቱን ትነግረኛለህ አትነግረኝም?
እውነቱን እኮ እየነገርኩህ ነው ያለሁት። እየነገርኩህ እኮ ነው ያለሁት። ይህ ልንገርህ፣ ሌላ ደግሞ በሽታ አለባት። እንዴት ነው ይሄ? ለምሳሌ በምናብ ዓለም ታስባለች ነገሮችን።
ዝም በል ቡቱቷ ሌሊት ሌሊት በቡቱቱ ነው ረስቶት በቡቱቱ ይመጣል።
በቃ በምናብ ዓለም ያሰበችው በምናብ ዓለም ያሰበችው ነገር እውን ይመስላታል። እቺ በሽተኛ ነች።
ዝም በል አንተ ቡቱቷ።
አትስማት። እኔ ማግታት እንኳን እኔ ራሱ መንገድ ላይ እንኳን ባገኛት ማግታት አይነት ሰው ነች።
ዝም በል አንተ በተቀዳደደ እንደዚህ በተቀዳደደ ጅንስ ሱሪ ነው የሚመጣው።
እናሰራጭልሃለን።
ምንድን ነው የምታደርገው አንተ ሰውዬ?
ቀላል ነው።
ምንድን ነው የምፈልገው አንተ?
ቀላል መንገድ ነው።
የጠየከኝን ሁሉ አደረኩልህ። አንዴ የለኝም ፎቶ የለኝም እንኳን።
ፎቶን ታሳየናለህ። አለበለዚያ ደግሞ አለበለዚያ ደግሞ ሚዲያ ላይ እንለቅልሃለን።
አትጩ።
አሮጊት አትጩ ትለኛለች እንዴ? በሽተኛ።
ሚዲያ ላይ እንለቅልሃለን። ስለዚህ የትኛው ይሻላል? ምረጥ።
የኔ ስልክ ላይ ያለው የኔ ልጆችና የሚስቴ ምናምን በቃ የራሴ የስራ ፎቶ ፋይል ነው ያለው።
ከፈታለህ።
ለምንድን ነው የምታመጡት እናንተ?
እሺ ሚዲያ ላይ ልቀቁለት። ሲለምን የነበረውን ፎቶ ቪዲዮ፣ እዚህ ሲያወራን የነበረውን እያንዳንዱን ፊቱ ሳይሸፈን ምንም ሳይል ሚዲያ ላይ ልቀቁለት።
ለምንድን ነው እንደዛ የምታደርጉት?
በቃ ትከፍተዋለህ ወይስ
ምንድን ነው የምፈልገው አንተ ሰውዬ? እንዴ ምንድን ነው የምፈልገው አንተ ሰውዬ? እንዴ
አሳሩን አሳያት። ለምንድን ነው ያገትካት? የጠየኩህ ነው። ለምንድን ነው ያገትካት? ምትዋብን ያገትካት?
ያው እኔ ያገትኳት እሷን አንድ ሰው ነበር ውለታው አለልኝ ምናምን ነገር አለኝ። ከዛ በኋላ ከዚህ በፊት እሱም ለእኔ ብዙ ውለታ ውሎልኝ ነበር እና ታዲያ ያው ውለታን በውለታ እንተካ በሚለው እኔም ውለታ ዋልኩለት ማለት ነው።
የምን ውለታ ነው የምትውልለት?
አላቅም እነሱ ምን ጉዳይ እንዳላቸው ነገር ግን እኔ አላቃቸውም።
እነማን ናቸው?
በቃ
ማነው ሰውየው?
አንድ ወዳጅ አለኝ ያልኳችሁ ነው። እሱ ሰውዬ ነበር አግትልኝ አለ። እኔ የራሴ ጉዳይ አለኝ አለ። ስለዚህ
የሸወድከን ነው?
ምንም እየሸወድኳችሁ አይደለም። እውነቱን አይደል እንትን ንገረኝ ያልከኝ?
እውነቱን ነው እየነገርከን ያለው።
እውነቱን እየነገርኳችሁ ነው። ሌላ እኔ ምንም ከዚህ በኋላ አሁን
ቀልድ ያዝን ይመስላል እንደዚህ ጋር
እስቲ አዳምጥ መጀመሪያ አንተ ደግሞ።
እውነቱን ንገረኝ አለ ያልከኝ አለ ሁሉን ነገር ነገርኩህ አይደለ?
እኮ ቀልድ ነው ያዝን።
አይደለ? ሁሉን ነገር ነገርኩህ አይደለ? ከዚህ በላይ ምንድን ነው የምፈልገው?
አዳምጠው መጀመሪያ ሰውየውን ጠይቀው ማንነቱን።
እየነገርኩህ እኮ ነው ያለሁት።
ማነው ሰውየውን?
እውነተኛ መረጃ ነው የምፈልገው ከአንተ።
እኮ ቆይ እየነገርኳችሁ ነው አይደል? ለምን አሰቡኝ?
አንድ ሰው ውለታ ውሎልኝ ምናምን እዚህ እያልክ እኛ ወደ ሌላ ነገር ስለመፍታት ሞክር።
አሁን እንደዛ ነው እየሆነ ያለው እንደዛ ነው። በቃ እንደዛ የሆነው እንደዛ ነው። እና ታዲያ ውለታ ዋልልኝ አለኝ። እኔ እንደው እሱ ለእኔ ያደረገውን ያክል እንደሆነ እኔ ለእሱ አላደረኩም። ማድረግ ያለኝ የቻልኩትን ያክል አደረግኩለት።
እሺ
ብቻ እንደዛ ነው በቃ።
ለምንድን ነው አግታት ያለ?
አላውቅም። ምንም የነገረኝ ነገር የለም። በቃ አንዴ ለመነኝ፣ ውለታ ዋልልኝ አንዴ።
Okay፣ አንተ እንደምትለምነው ለመነህ።
አዎ ስዩም አንዴ ውለታ ዋልልኝ አለ።
ደበበ ነው ስዩሜ። ለምንድን ነው የምትለምነው?
ይኸው ይሄኛው ማንነቴ እኔ ፈልግ።
ለምንድን ነው የምትለምነው? መንገድ ላይ ሆነህ መልስ።
ቆይ ለምንድን ነው የምታስጨንቀኝ? ቆይ ይሄ ልንገርህ፣ ይሄ ልንገርህ፣ ምንም
ቆይ እስቲ መጀመሪያ አይደለም ሰውየው አሁን አግት ያለ ሰውየውን ብቻ ንገረኝ። እኔ አውቀዋለሁ። ከኔ ጋር የሚገናኝ ነገር አለው?
እኔ አላውቅም። እኔ ይገናኝ አዎ አለኝ ብሎ ጉዳይ አለኝ ብሎ እኔ እሱ አሁን እኮ እሱ መናገር እኮ አያስፈልግም።
እኮ እሺ፣ ማነው ሰውየው? እኮ እሺ፣ እኔ እንግዲህ አሁን ባለቤቷ እኔ ነኝ አይደለ?
ሰውየው ኖረ አልኖረ እኔ ምንም ብቻ ዋልልኝ አይደል ያለኝ ውለታ ዋልኩለት።
እየደወልክ የምታወራው ሰው ነው፣ ፎቶ የምትልክለት ለሱ ነው።
እንዴ ምንድን ነው አንቺ የምትቀባጥሪው? አሁን ምንም ማንም ምንም አላወራም።
ይኸውልህ፣ ይሄ ልጅ ማታ ማታ የሚያጫጭሰው ነገር አለ። እሱ ነገር ካልጨሰ እውነትም አይናገርም።
እኔ ነግሬሃለሁ፣ የማይሆን ነገር ውስጥ አትግባ። ይሄ ከኤደን ጋር የሚያገናኘው ነገር አለ፣ ቡዳ ነው ብዬሃለሁ። ማታ ማታ
አንቺ ምንድን ነው የምትለፈልፊው? እኔ ምንም እንትን የምለው ነገር የለም። አንተ ሰውዬ ዝም በል።
ይሄ ቤት እንዴት እንደሚገማ እዛው የነበርኩበትን ቤት ብታሸተው የማይሸት ነገር የለውም። ይሄ ሰውዬ ከሌላ ነገር ጋር የተያያዘ ነው።
ወይ ጉድ! ምንም ነገር የለም አልኩህ።
የሰውየውን ብቻ ማንነት ጠይቅና አንተ ከዚህ ቤት ውጣ።
አንተ ዝም ብለህ አትስማ። ለምን አንተ እሷን ትሰማታለህ?
እኔን ስማኝ፣ እኔ ልጅ እኔ ልጥቀምህ የሚልህን የሰውየውን ማንነት ካገኘ ካይበቃህም?
ወይ ጉድ!
የሰውየውን ማንነት ብቻ ይንገረህ።
ማን ነው ሰውዬው?
እኔ
ቆይ ሲጀመር አንቺ ራሱ ሕክምና ላለማግኘት ጸበል ቦታ ሄድሽው እኮ እድናለሁ ብለሽ ነው፣ እፈወሳለሁ ብለሽ ነው አይደለ? ከዛ በኋላ ዶክተር ፍለጋ ምን አስኬድሽ? እንዴት አምነሽ?
የታመመ ሰው ይኸውልህ ጠንቋይ ቤትም ሂድ ከተባለ ይሄዳል። አይደለም ሕክምና
እኮ ጸበል ቦታ ሄደሻል አይደለ? ጸበል እንደሚፈወስ እናውቃለን።
አልዳንኩም አልዳንኩም። እዛም ይጨንቀኛል። እዚህ መጥቼ እኮ ድኛለሁ እያልኩ አይደለም። የሆነ መድኃኒት ሲሰጠኝ ፍዝዝ ድንዝዝ ነው የሚያደርገኝ። እኔ
ምን በላት እሷን እንደው ከበፊቱ አሁን አይሻልሽም?
አንተ እኔ እንዳትዋሸኝ፣ እኔ ውሸት አልወድም። እንዳትዋሸኝ።
እኔም እንዳንቺ ነኝ፣ ውሸት አልወድም። አይመችኝም።
ይኸውልህ እንዳትዋሸኝ፣ እኔ እድሜን ጨርሼዋለሁ።
እሺ ለምንድነው ስትለምን ያገኘን? አሁን እያንዳንዷን ነገር መልስልኝ። ሁሉም ነገር ከስር መሰረቱ ጀምረህ ንገረኝ። ለምንድን ነው ስትለምን ያገኘው? ምክንያቱም ምንድን ነው?
መቼስ የብር ችግር ኖሮብኝ አይደለም።
እኮ የብር ችግርማ እንደሌለብህ ቤትህም ግቢም ያስታውቃል። ታዲያ ምንድን ነው ችግር?
በቃ እኔ እንጃ፣ ያው ብያለሁ። አንድ ወዳጅ ነበረኝ አልኳ። ያ ወዳጄ ድግምት፣ ጥንቁልና ምንድን ነው ይሄ ብቻ እንደዚህ አይነት ነገሮችን አሰራብኝ።
አንተ አትዋሽ። ራስህ አይደል ማታ ማታ የምታጨሰው?
ለምን ዝም አትይም? እያወራሁት አይደለ?
ለምንድን ነው ዝም የምለው?
እያወራሁት አይደለ?
አትዋሻ፣ ውሸታም። ድግምት ይላል እንዴ?
ለምን አንተ እኔን አሰማኝም?
እንዴ 30ውን ነገር ስታጨስ የምታድረው፣ ስትጮህ የምታድረው፣
ቆይ ቆይ ምን ትዋው? እስኪ ምን ትዋው? ቆይ እንስማው።
አንቺ አሮጊት ለምን ነው ዝም የማትይው?
እኔ ውሸት አልወድም። ከዛ እኔ ልውጣ፣ እኔን
ቆይ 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 ተይው ተይው፣ ምን ትዋው? ቆይ እስኪ እሺ ዝም በልና ተናገር።
ሂጂ ውጪ፣ ነይ ውጪ። አገኛታለሁ እና አስወጣት።
ነበረ ውጪ ብሎ ማስወጣት አሁን አይደለም።
ዝም በልና ተናገር። ዝም በልና ተናገር ብያለሁ። ዝም በልና ተናገር።
እሺ ለአንተ እየነገርኩህ አይደለ?
እኮ ንገረኝ።
እኮ እኔን ይሰማኛል። እሷን ለምን ነው እንትን የምትለው? ለምን ነው
ዝም በልና ተናገር።
የሰው ጊዜ አትግደል። ይኸውልህ እሱ የስራ ሰው ጋዜጠኛ ነው። ጊዜውን አታቃጥል። ስታጓራ ስትጮህ የምታድረው አንተ ነህ። ማንም አንተ ላይ ምንም የሚያደርግ የለም።
አሁን እሺ አትለፍልፊብኝ። አሁን አትለፍልፊ
እኮ ተናገር።
አንተ ለሊት ስለምትለፈልፍ ይኸው ለሊት ለሊት ስትለፈልፍ የሰማሁትን ሰምቻለሁ።
ተናገር።
እኔ ቀድሜ ሳልነግረው አንተ ንገረው።
ምንድን ነው
ስትለፈልፍ ለሊት ስታጓራ እያንዳንዱ ነገር አውቃለሁ እኔ። የያዘ ይዞ ነው ያስቀመጠው።
አንቺ ዝም በይኝ። ምንድን ነው የሰማሽው? ምንድን ነው ምን የሰማሽው ነገር አለ?
አሁን ነው
ለምን ዝም አትይም? ለምን አንተ እኔ ደግሞ ምን
ተናገር አልኩህ። የሰማሁ ነው። ተናገር።
በቃ እንዳልኩ ነው።
እንዳትደግመው እሱን ውሸቱን እንዳትደግመው፣ ካለበለዚያ እኔ ልነግረው ነው።
እኔን ትሰማኛለህ፣ እሷን ትሰማታለህ።
ማታ ማታ የሚመጡትን ሁሉ እኔ እነግረዋለሁ።
ቆይ ቆይ ምን ትዋ? ቆይ ቆይ ትነግሪኛለሽ። እሺ ቀጥል። እየሰማህ ነው። ቀጥል።
አንቺ አሮጊት ዝም
ቀጥል። ወደ እሷ ትዞርና ቀጥል።
እና እንዳልኩ ነው። ብር አጥቼ አይደለም። ታዋቂ ነኝ። የሚፈለግኩትን ነገር ማድረግ ይችላል። ግን አላቅም፣ የሆነ ጊዜ ላይ ወደ ልመና እወጣለሁ። በቃ እኔ እንጃ እንዴት እንደሆነ አላቅም ነገሩ። ግን ያ ሰውዬ ያሰራብኝ ነገር ይመስለኛል። ያ ድግምት ያሰራብኝ ሰውዬ ከዛ ጊዜ ወዲህ በቃ እኔ እንጃ ምን እንደመሆን አላቅም፣ እንዴት እንደማድረግ አላቅም። ወደ ልመና እወጣለሁ፣ እለምናለሁ። ግን ፈልጌው አይደለም። በቃ ያ ሰውዬ እኔ ላይ ያሰራብኝ ነገር ነው የሚመስለኝ።
ቁጭ ብዬ እኮ አውርቼሃለሁ።
አይ ይሄ ነው በቃ እውነቱ ይሄ ነው።
ቁጭ ብዬ በስነ ስርዓት እንደ ለጋሽ ሆኜ መጥቼ አውርቼሃለሁ።
አይ
ችግር እንደደረሰብህ ብዙ መከራ አይተህ መኖር ስላልቻልክ መኖር ስላቃተህ ወደ ጎዳና እንደወጣ።
አይ እንደዛም ሊሆን ይችላል። ማለት እኔም አሁን ያስለፈልፈኛል አንዳንዴ።
ስለዚህ እኛን ለመሸወድ እዚህ ጋር ሀሳቦችን ለማስቀየር ነው እየሞከርክ ያለው።
አይ አይ በፍጹም ይሄ በሽታው ነው። ሰውዬው ያሰራብኝ ነገር ያስለፈልፈኛል።
በሽታው ነው?
አዎ ማለት ያስለፈልፈኛል ብያለሁ። እንዴት ነው አላቅም። በቃ ወደ ልመና እንደወጣ ያደርገኛል። አንዳንዴ አልፎ አልፎ ከሰው ጋርም ሊያጋጨኝ ይችላል። ደግሞ ህመም እኔ ሰው በፍጹም አሞኝ አያውቅም፣ ግን ያው አሁን ያው ያመኛል። አላቅም። አንዳንዴ ሊያስለፈልፈኝም ምናምን ነገር ይችላል።
ታማሚው ዶክተር
አዎ፣ ቅድም በባለፈው ስትመጣ አሁንም ቢሆን እያመመኝ ነው ያለው።
ነው የኔ ቢጤው ዶክተር ልበል። አዎ ያመመህ ነው።
አዎ፣ እና ታዲያ እንዲህ ነው
ስለዚህ የእኛን ሀሳብ ለማስቀየር የራስን የፈጠራ የሆነ ታሪክ አመጣ። ከዛ እዚህ ግሩም ያምንሃል፣ በቃ ጥሎ ሄዳል አይደል?
ማነህ ግሩም ማን እኔ እንጃ። እኔ ይልንገር እኔ ምንም ዋሽ ነገር የለም። እውነቱን ነው እየነገርኩህ ያለሁት።
እውነቱን ትነግረኛለህ አትነግረኝም?
እኔ አሁን ላይ እኔ ራሴ አይደለሁም።
እውነቱን ትነግረኛለህ አትነግረኝም?
ልንገርህ፣ እነግርሃለሁ።
እውነቱን ትነግረኛለህ አትነግረኝም?
እየነገርኩህ እኮ ነው ያለሁት። እየነገርኩህ በጉልበት የሚሆን ነገር እኮ የለም።
እውነቱን ትነግረኛለህ አትነግረኝም?
እውነቱን እኮ እየነገርኩህ ነው ያለሁት። እየነገርኩህ እኮ ነው ያለሁት። እንዴ በጉልበት የሚሆን ነገር አለ እንዴ? ለምን እየሰማኝ አለ? አርፎ ቁጭ በልና ለምን አሰማኝ?
በጠባይ ማሰማ ከሆነ
እኮ እነግርሃለሁ። ይኸው እየነገርኩህ እኮ ለምን ቁጭ አትልም? ልንገርህ፣ እሺ ልንገርህ። እንዴ የነገርኩህ አይደለ?
እኮ ነገር ቀጥል ቀጥል።
በቃ እሺ ልንገርህ። በቃ ሰውየው ፍቃዱ ነው የሚባለው።
እሺ
ያው ከኔ ስር ተቀጥሮ ይሰራል ያልኩህ ልጅ ወዳጄ አብሮኝ ተመረቀ።
እሺ
እሱ ነው ድግምት ያሰራብኝ። በቃ ከዛ ጊዜ በኋላ ያው ህይወቴ ልክ አይደለም። በቃ እኔ ፈልጌው አይደለም እንደዚህ እየሆንኩ ያለው። ለምን ነው የምጨቀጭቀኝ?
ስለዚህ እሷን ያሰርካት ለምንድን ነው እዚህ ያግትካት?
በቃ እሱ ነው ይሄኛው ፍቃድ የሚባለው ሰውዬ እንደዛ አደረገኝ። ከዛ በኋላ ራሴን አላውቅም። ከብዙ ሰዎች ጋር እተዋወቃለሁ። አሁን ላይ እዛ የምለምንበትን ቦታ ብዙ ሰዎች ይመጣሉ። አንተም መጥቻለሁ ብለኸኛል። እኔ ምንም የማውቀው ታሪክ የለም። ያው ከሁሉም ጋር ይመጣሉ። ብቻ ከዛ አንድ ውለታ ከዚህ በፊት እኔ ውለታ ዋልልኝ ብዬ የነበረ ሰው ነበር። አሁን ላይ ውለታ ዋልልኝ፣ አንድ ስራ ፈልግሃለሁ፣ ታስፈልገኛለህ ወዳጄ ምናምን ነገር አለኝ። በቃ አደረግኩለት። ምንም ከዚህ ውጪ ምንም የማውቀው ታሪክ የለም። በቃ
ፍቃዱ የሚባል ሰው ታውቂያለሽ?
ኧረ እኔ አላውቅም።
ፍቃዱ ምንድን ነው ታዲያ ጉዳዩ ከእሷ ጋር?
እኔ እንጃ፣ እኔ ምንም የማውቀው ታሪክ የለም። እኔ ምንም ጭራሽ ምንም የማውቀው ታሪክ የለም።
ምንም ሳታውቅ ነው ሰው ዝም ብለህ የምታግተው?
በቃ ውለታ ዋልልኝ ስላለኝ ነው። እኔ
አንተ ምን ውለታ ውለህለት ነው እሱ እንደዚህ አይነት ነገር ውስጥ የሚከት? እንደው በምን አይነት መልኩ ብትተዋወቁ ነው?
አልኳችሁ እኮ ከዚህ በፊት ውለታ ውዬለታለሁ።
እኮ ምን አይነት ውለታ ብትውልለት ቢውልልህ ነው?
ገንዘብ እጥረት ነበረበት፣ ገንዘብ ሰጠሁት። በቃ ገንዘብ ነበረ በጣም ምንም ማድረግ በማይችልበት ጊዜ ውስጥ
እያልክ አሁን ይኸውልህ ተረጋጋ እያልክ ያለኸው አንተ ነው ውለታ ዋልክለት አይደለ?
በፊት አዎ።
ገንዘብ ሰጠኸው።
አዎ በፊት ገንዘብ ሰጠሁት። ከዛ በኋላ ትውውቃችን እኮ ነው ትውውቃችን እኮ ነው እሱ።
እሱ ያለልህ ውለታ ምንድን ነው ለአንተ? እኮ እሱ ያለው ውለታ ምን ሆኖ ነው ይሄን ያህል አንተ እንደዚህ አይነት ራስን አደጋ ውስጥ የሚከት ነገር ውስጥ የከተተው? እኔን ተወኝ፣ ሌላ ሰውስ ቢሆን እኔ አሁን አሮጊት ነኝ፣ እኔ ችግር የለውም።
አይ ለእኔ ብዙ ስራ ሰርቶልኛል። ለእኔ በክፍለ ከተማም ሆነ በወረዳ ውስጥ በጣም ብዙ ስራዎችን ሰርቶልኛል።
ፍቃዱ የሚባል ሰው
ምን ምን ስራዎች?
አዎ
አንተ ጋር ተቀጥሮ የሚሰራው
አዎ ብዙ ስራዎችን ሰርቶልኝ ብቻ ወዳጄ ነው እሱ በጣም ብቻ ይሄ እኮ ስለ እናንተ ይሄ እኮ አያገባ ነገሩን ነገርኳ።
ክፍለ ከተማ ቆይ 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 ተረጋጋ። ክፍለ ከተማ የሚሰራ ሰው አንተ ጋር ተቀጥሮ ይሰራል።
አዎ ማለት ወዳጄ ነው ብያቸዋለሁ። ይሄ ስራ አልተሳካለትም ብያቸዋለሁ።
ገብቶሃል የሚለው ነገር እኔ አልገባኝም።
እዚህ እያጭበረበርከን ያለው አይደል?
እኔ አይምሮ ልክ አይደለም። ክፍለ ከተማ የሚሰራል አንተ ጋር የሚሰራል። ክፍለ ከተማ የሚሰራ ዶክተር እኔ አላውቅም።
ይህ ልንገራችሁ የገንዘብ እጥረት አለበት ብያቸዋለሁ አይደለ?
ስለዚህ ክፍለ ከተማ እየሰራ አንተ ጋር መጥቶ ዶክተር ሆኖ ይሰራል።
በቃ እንድረዳው ፈለገ።
የገንዘብ እጥረት ስላለበት
እየረዳሁት ነው ያለሁት በቻለኝ አቅም እኔም እንደዛ አደርግለታለሁ።
እሱ መርዳት ጥሩ አደረግክ፣ እግዜር ይስጥህ።
በቃ
ግን እኔ ግንኙነታችሁን ያልገባኝ አሁንም
ስለኛ ግንኙነት እናንተ ምን አገባችሁ? ነገርኳችሁ አንዴ በቃ ከዚህ በላይ
እንዴ እንዴ ነው የማያገባኝ? እኔን እኮ ነው ይዘህ ስትጫወትብኝ የነበርከው።
አይ በቃ ነገርኩሽ።
እኔ ሰውየውን ነው ማወቅ የምፈልገው። እኔ ከአንተ ምንም ጉዳይ የለኝም።
ውለታ ዋልልኝ አለኝ፣ ውለታ ዋልኩለት። በቃ ከዚህ በፊት እኔ እሱንም ብዙ ውለታ ውዬለታለሁ።
ህግ ቢይዝ እንዲህ ነው የምትመልሰው
ገንዘብም ቢሆን ሰጥቼዋለሁ። እሱም እኔም ውለታ ዋልልኝ ስለው ብዙ ነገር አድርጎልኛል።
እኮ። አሁን ህግ ቢሆን ስማኝ እስኪ፣ ህግ ቢሆን መጥቶ እኔን ያስለቀቀኝ እና ህግ ቢሆን ያዘ እንዲህ አይነት መልስ ነው የምትመልሰው?
በክፍለ ከተማ በወረዳም ዙሪያ በቃ ይሄ ነው እውነቱ፣ ይሄ ነው። እኔ ማለት እንድነግራችሁ የምፈልጉ ይሄ ነው አይደል?
ተው ስንገርፋ ይወጣል እያንዳንዱ ነገር።
የማይሆን ነገር ውስጥ እየገባ ነው።
ስለዚህ እሷ የታገተችው ፍቃዱ ስላዘዘ ነው።
የማልፈልግ እናንተ መገርፈ
እሱን ስንገርፍ እናወራዋለን፣ ታወራታለህ።
የምን ግርፊያ ነው የምታወራው?
እያንዳንዷን ነገር ታወጣለህ።
ያለውን ነገር ነገርኳችሁ አይደለ? በቃ ይኸው ነገር ከዚህ በላይ አታስጨንቁ።
ስለዚህ በጸባይ አትናገርም። ጉልበት ነው የምትፈልገው፣ ኃይል ነው የምትፈልገው።
ምንም አይነት ጉልበት አያስፈልግም። እውነቱን እንድነግራችሁ አይደለም የምፈልጉት? ከኔ በላይ እውነቱን ታውቃላችሁ። በቃ ነገርኳችሁ። ይኸውና በቃ ያለውን ነገር
እሺ ፍቃዱ የሚባለውን ሰው እኔን ታገናኘኛለህ?
ምን ያደርግልሻል?
ታገናኘናለህ ፍቃዱ።
እንዴ እሱ አይደል የፈለገኝ?
አንቺ በሽተኛ እኮ ነሽ። አንቺ ምን ያደርግልሻል እንዴ?
እሱ አይደል የፈለገኝ? ለምንድን ነው የፈለገኝ? ልወቃ
እሱ ፈለገሽ እንጂ አንቺ ፈለግሽ።
ስለዚህ ፍቃዱ
በቃ
እኮ እኔ ልፈልገው አሁን።
ያለበት ቦታ ይዘን ትሄዳለህ ማለት ነው። ፍቃዱ ጋር ትወስደናለህ፣ ታገናኘናለህ።
የለም፣ እሷም ወጥቷል። የለም
የት ነው
የት ነው የወጣው?
የለማ፣ በቃ እዚህ የለም።
እኮ የት ነው ያለው?
በስራ ምክንያት ሌላ ቦታ ሄዷል።
የት ነው ሌላ ቦታ ስም የሌለው?
ምን አይነት ስራ?
በክፍለ ከተማው ነው የላከው።
አንዴ እኔ ጋ ይሰራል፣ አንዴ ክፍለ ከተማ ነበር፣ አላዋጣውም። ቀልድ ነው እንዲያስከው እኛ ጋር።
የምን ቀልድ ነው የምትለው አንተ ሰውዬ? እውነቱን ነገርኩህ አይደል? ከዚህ በላይ መናገር አልችልም።
ስለዚህ እውነቱን አትናገርም። ፍቃዱ ምናምን ብለህ ልሸውድ ነው እዚህ ጋር እየሞከርክ ያለው።
ምንም እየሸወድኳችሁ አይደለም። በቃ ነገርኳችሁ እኮ በቃ ፍቃዱ ሲጀመር ስለ ፍቃዱ እኮ እናንተም አያገባችሁ። በቃ
አያገባችሁም። ያለበት ቦታ ውስጥ ድረስ ያስገባናል፣ ስጠናል።
ምን ያደርግላችኋል? እሱ በቃ ምንም እኮ ያደርግላችሁ። በቃ እኔ አሁን ነገርኳችኋል። ስለ እንትናም ቢሆን ስለ ፍቃዱ
ጀመረ ይኸውልህ ብዙ ነገሮች አንተ ላይ አለ። በጣም ብዙ ነገሮች ይዤ አንዴ ክሊኒክ አለኝ፣ አንዴ እረዳለሁ። ጭራሽ ብለህ ብለህ ደግሞ ምንም ያልነበረኝ ሰውዬ በአንዴ ነው ሀብታም የሆንኩትም ብለናል።
አዎ እውነት ነው፣ እረዳለሁ። በቃ እረዳለሁ።
እግዚአብሔር ይመስገን።
እንዴት ማለት ድሃ ነበርኩ ወር እንደዚህ ችግር ደርሶብኛል፣ እንደዚህ መተት ተደርጎብኝ እንዲህ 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 አልክ።
እግዚአብሔር ረዳኛ። በቃ
ከዛ ደግሞ በአንዴ ሀብታም ሆንኩ አልክ።
እንደ ማንኛውም ሰው ጠንክሬ ሰራው፣ ጠንክሬ ሰራው።
እንዴት በአንዴ እንዴት ጠንክረህ ብትሰራ እንዴት በአንዴ ሀብታም ልትሆን ትችላለህ ታዲያ?
በቃ
ሰው በአጭር ጊዜ ውስጥ ሀብታም ሊሆን የሚችለው ወይ ህገወጥ ስራ ከሰራ፣ አለዚያ ደግሞ ከጥንቆላ ጋር የሚገናኝ ጉዳይ ካለው ነው።
ኧረ በስመ አብ፣ እኔ ሰው ነበረኝ እግዚአብሔር ይመስገን።
ሰው ማለት
ማለት እዛው የተዋወቅኳቸው የተቀጠርኩበት ክሊኒክ ላይ ዋና ባለቤቱ በደንብ ግባቦ ስለነበረ ይሄን አጋጣሚ እንትን ስል የራሴን ለመክፈት እንደምፈልግ ስነግረው እኔም እረዳሃለሁ አለኝ። እኔም ከሱ ራቅ ወዳለ ስፍራ ሄጄ ከፈትኩ። በቃ
በልተህ ሆኖ እሱ ነው
ምንድን ነው አንቺ ሴትዮ የምታወሪው እንዴ? ያማታል
በልተው ነው
ከኤደን ጋር አውርተሃል ሰምቻለሁ። ቡዳ ነህ አንተ።
ያ አንቺ ዝም ብለሽ አለፍልፊ እና በቃ እኔ የምልህን ስማኝ አንተ እና
እና አይደለም፣ ቡዳን አይደለም፣ ቡዳን አይደለም፣
የምን ቡዳነት ነው የምታወሪው? ቡዳ ማለት እኮ ያቺ የቅድሟ ልጅ ነች። እኔ የምን ቡዳ ነው የምታወሪው?
እና አይደለም፣ ቡዳን አይደለም።
አይደለሁም።
ይኸውልህ ይሄ ልጅ ቡዳ ነው። ማታ ማታ የሚመጡበት ሰዎች አሉ። እዚህ የሚያወሩት የሚያደርጉ እኔ አትጩ
አንቺ አለፍልፊ።
ዝም በል አርፈህ ተቀመጥ።
አትጩ። እኔን ካገቱኝ ክፍል ጎን ተሰብስቦ የሚያጨሱበት የሆነ ነገር ምን እንደሚያደርጉ አላውቅም።
ምንድን ነው እያወራሽ ያለሽ? ምንድን ነው የምታወራው ሴትዮ?
ሰዎች ይመጣሉ፣ ይጮሃሉ፣ እልል ይላሉ፣ ያጨበጭባሉ። ከዛ ደግሞ ይመጣና ያጨሳል።
አትስማት እሷን እባክህ።
ምን እንደሚያጨሱ አላውቅም። የማይሸተኝ ሽታ የለም። አንዴ ሰንደል ያጨሳሉ፣ አንዴ ይጮሃሉ፣ ያጓራሉ፣ እልል ይላሉ።
ሽቶ ይሆናል፣ ሽቶ ይሆናል።
ሌሊት ሌሊት ድኝ ድኝ የሚሸተው ቀበርቾ ቀበርቾ የሚሸተው በቀበርቾ።
ፊልም እያየን ሊሆን ይችላል። ያንን ድምድምም ምንም ቀበሪቾም ቢሆን ምንድን ነው እኔ እንጃ፣ ያው የእሱ ሽታ ያለው ነገሮች ሊሆኑ ይችላሉ እንጂ
እኔ ነገርኩ። ንብረቱ የመጣው ከአጉል ነገር ጋር ተያይዞ ነው። ጊዜን አትግደል። ይሄ እንደዚህ አይነት ሰዎች ደግሞ መቼም አያምኑልህ።
ምንድን ነው የምታወሪው? ኧረ ዝም በላት።
ተሰብስቦ እስቲ ማታ ማታ የምታደርገውን አውራ።
ምንድን ነው የምታወሪው?
እኔን ካገትክበት ክፍል አጠገብ
ማታ ማታ እተኛለሁ እንዴ ቤቴ አርፋለሁ።
እዛ ሄደ
ይኸው ቤቴ አርፋለሁ። የተምናባት
ሰዎች ውስጥ ምንድን ናቸው የሚጮሁት? ማታ ማታ እየመጡ ስለሚያምሽ ነው በለኝ።
እንዴ
ደግሞ
የስራ ባልደረቦቼ ናቸው። አንቺማ ያምሻል።
ሚጮሁት ስራ ባልደረቦች ናቸው።
እየተሳሳቅን ይሆናል ስላለፈው ስለ ስራችን እያወራን።
እልል የምትሉትስ ስታዋልዱ ነው።
አንተ አጋጥሞ አያውቅም? አንተ አሁን ስለ ስራ
ብቻዬን ነው እዚህ ቤት የምኖረው ብለህ ነበረ። ብቻዬን ነው የምኖረው።
አዎ ብቻዬን ነው የምኖረው። ያው ይመጣሉ ይመጣሉ እኮ አልፎ አልፎ እዚህ ይመጣሉ።
ማታ ማታ ነው የሚመጡት። ውድቅት ሌሊት ነው የሚመጡት። እኔ ሰዎችም አይመስሉኝም። አሁንማ አታፍጥብኝ፣ አትጩህብኝ፣ እኔ አትጩህብኝ።
ምንድን ነው አንቺ ሴትዮ እያወራሽ ያለሽ? ታውቅም የለ ያው እቺ ያንተው እንትን ያማታል፣ ትንሽ ያማታል።
ልጄ ነው። አጉል ነገር አትናገር። ልጄ ነው፣
ምን ነው ስለ በሽታሽ አልነገርሽው?
ልጄ ነው።
ልንገረው እንዴ ስለ በሽታሽ?
ስለምን በሽታ እስኪ ንገረን።
በሽታ
ምንድን ነው በሽታዋ?
ያማታል። እያያት አይደል እንዴ? ጤንነት የላት።
ጤነኛ ነች፣
አሁን ነግሬያት አሁን ነገር ትረሳለች።
ጤነኛ ነች።
ምን መች ነው ጤነኛ የሆነችው ደግሞ?
አንተ የምታደርገውን ግን አልረሳም። እኔ ቀንና ሌሊት እንቅልፍ እንዳይወስደኝ እያደረክ መድኃኒት እየሰጠ እኔን እየደነዘዝክ
አይ ተይ፣ ሌላውን እየቃዥሽ እኔን እንደማቃዥ በምን እርግጠኛ ነኝ?
ቆይ ፈቃዱ ከሚባለው ጋር አንቺ ግንኙነትሽ ምንድን ነው? አሁን ይኸውልሽ ሁሉም ነገር ሊፈታልን የሚችለው የታገድሽበትን ምክንያት ስናቅ ነው
እኔ አላውቀውም። ፍቃዱ እኔ አላውቀውም። እሺ ያሳየኝ፣ ያሳየኝ፣ ፎቶን ያሳየኝ።
ወይ ወይ
እኮ።
እንግዲህ ምናልባት እኔ ጸብም ካለኝ ሌላ ችግርም ያለበት ሰው ከሆነ ፎቶን ያሳየኝ
የታገድሽበትን ምክንያት ስናቅ ነው እኮ። የታገድሽበትን ምክንያት ካወቅን ነገሮችን ለመፍታት በጣም ቀላል ነው ለኛ።
እኮ፣ ፎቶን ያሳየኝ። እኔ በምን አውቃለሁ? እኔ እኮ እየዋሸ ስለሆነ እኮ ነው።
አዎ ለኛ ቀላል የሚሆነው
እኔ ምንም
ፎቶን አሳየኝ።
ሁሉም ነገር ስትነግሪን ይቀለናል ለኛ።
ነገር እየዋሸሁ አይደለም። ምንም እየዋሸሁ አይደለም።
እሱን አንተ ታውቃለህ። ክፍለ ከተማ የሚሰራ ዶክተር ጓደኛ እንዳለ አንተ እየነገርከን ነው። አሁን ፍቃዱን ፎቶን አሳየን።
Part time ነው የሚሰራው። በቃ
ክፍለ ከተማ ዶክተር ነው።
ግማሽ ሰዓት እዛ ግማሽ እኔ ጋር አዳር እየመጣ ይሰራል።
Okay ክፍለ ከተማ ዶክተር ነው።
ወይ ጉድ!
ቀልድ ይመስላል እንደዚህ የተቀመጥንበት እኛ ቀልድና ጨዋታ ይመስላል እንደዚህ የተቀመጥንበት።
ለምንድን ነው የምትቃዡት እናንተ ራሱ እየቃዣችሁ ነው ያላችሁት። ስለ ስራው የምታውቁት ነገር አለ? ከኔ በላይ ስለ ስራው የምታውቁት ነገር አለ እናንተ? የለም። እና ስለምንድን ነው የምትጨቀጭቁ? ምን የምታውቀው ነገር አለ? ስለ ሕክምና የምታውቀው ነገር አለ?
ቀላል መንገድ አለ፣ ችግር የለም። አንተን ለማስወጣት በጣም ቀላል ቀላል መንገድ አለ፣ ችግር የለም።
ስለ ስራ ሰዓታችን የምታውቀው ታሪክ አለ? ወይ ጉድ! ቺን አሮጊት
አምንልም ሲጀመር አልኩህ እኮ እኔ ሰውየው ቡዳ ነው።
ያያቸው እንትኖች አሉ አይደለ? ቪዲዮ እንዳለ እለቅልህና
ሌላ ችግር ውስጥ እንዳትገባ አንተ።
እንዴ!
ስትለምን ስለ ሙሉ ስላወራ ነው ያኔ
ምን እያረክ ነው? እሱን ፈልጌ አይደለም አልኩህ። አንዴ ምንድን ነው የምታደርገኝ? ምን ልታደርግ ፈልገህ ነው?
እውነታውን የማትነግረኝ ከሆነ ያኔ እሱን አስገብ እለቅልሃለሁ።
እሱን ፈልጌ አይደለም።
ቀላል ነው።
ወይ ጉድ!
የ2 ደቂቃ ስራ ነው። እኛ ብዙም አይፈጅብንም። መንገድ ላይ ስትለምን ያለው አለ፣ እዚህ ስታወራ ያለው አለ።
የፈለከውን አድርግ፣ ግን እኔ እንደዛ አይነት ይልንገር ያህን ፈልጌ አይደለም፣ ፈልጌ አይደለም። በቃ እኔ ያህ ህይወቴ አይደለም።
እሱን ቪዲዮ ለሚዲያ ለቀዋለሁ፣ ለሚዲያ ለቀዋለሁ። ያኔ ህይወት ይበላሻል ሙሉ ለሙሉ።
ወይ ጉድ! ለምን እንደዛ ማድረግ አስፈለገ? ለምን አንተማመንም?
ይኸውልሽ ጨርሻለሁ ከአንተ ጋር ችግር የለም።
ወይ ጉድ!
ይኸውልሽ ምትዋ ማለት የሚጠቅም መረጃ ካለ ንገሪኝ። የአንቺን አጋች ለመፈለግ የሚጠቅመኝ እያንዳንዱ መረጃ ንገሪኝ።
እኔ በምን አውቃለሁ? ፍቃዱ አለ እኮ ፎቶን ያሳየኝ ካወቅኩት እከሌ ነው ብዬ እልሃለሁ።
ከሰው ጋር የተጋጨሽው ነገር ካለ፣ አንቺን የሚፈልግሽ ሰው ካለ፣ ምክንያቱም ብዙ ጠላቶች እንዳሉሽ ነግራኛለች።
እኔ ግሩሜ በምን አውቃለሁ? እኔ ስማኝ፣ ይኸውልህ ተነስቼ ከቤት
ሂደን
ወይ
እንደምወጣ ራሱ መውጣቴን ሳላውቅ የምደርስበትን ነው የማውቀው። ስለዚህ በዚህ ውስጥ አንተ ቡዳ ዝም በል።
በሽተኛ ነች። ይኸው
ዝም በል አንተ ቡዳ፣ አንተ ጠንቋይ፣ ዝም በል።
ይኸውልሽ ኤደን ብዙ ነገር ነግራኛለች።
ይሄ ማታ ማታ የምታጫጭሰውን ነገር እኔ መያዜ ነው እጅና እግሬ ማሰሪ ጉድህን ነበር የማወጣው።
ማለት በሽተኛ ልንገር፣ ሌላ ደግሞ በሽታ አለባት። እንዴት ነው ይሄ?
አንተ ቡቱቷ።
ለምሳሌ በምናብ ዓለም ታስባለች ነገሮችን።
ዝም በል ቡቱቷ።
በቃ በምናብ ዓለም ያሰበችው በምናብ ዓለም ያሰበችው ነገር እውን ይመስላታል።
ሌሊት ሌሊት በቡቱቱ ነው ረስቶት እኔ ጋር አንዳንዴ በቡቱቱ ይመጣል። ዝም በል፣ ዝም በል አንተ ቡቱቷ፣ ዝም በል አንተ ቡቱቷ።
እቺ በሽተኛ ነች። አትስማት። እኔ ማገታት እንኳን እኔ ራሱ መንገድ ላይ እንኳን ባገኛት ማገታት አይነት ሰው ነች።
በተቀዳደደ እንደዚህ በተቀዳደደ ጅንስ ሱሪ ነው የሚመጣው። እንዲህ ቡትልትል ባለ አፈር መስሎ ነው ማታ ማታ የሚመጣው።
አይ ያው በሽታው እንትን ሲል ልለምን የወጣሁበት ሰዓት ላይ ስመለስ ይሆናል እንጂ በቃ ከዛ ውጭ የት
ጥሩ።
ይኸውልሽ አሁን
ደግሞ የት አይተሽ
ጥሩ።
ታየው ታየው፣ ይሄን ታየው፣ ቀላል ነው ለእኛ።
እቺ አሮጊት።
አሁን ፎቶውን ያሳየኝ።
ለእኛ ጨፍጭፈን ደብድበ ነው እያንዳንዱ ነገር ወዶ ሳይሆን በግዱ ያወራታል።
አሁን ፎቶውን ያሳየኝ።
ህግ ደበደበ።
እኔ አሁን አንቺ የምፈልገው እያንዳንዷን መረጃ ንገሪኝ። እዚህ እንዴት መጣሽ?
ምን ልንገርህ?
ምክንያቱም
አላቅም ነገርኩህ። እዚህ የመጣሁትኝ እኔ ምን እንዳደረጉኝ አላቅም።
ጠላቶች አሏት ብላኛለች ኤደን። ብዙ ጠላቶች አሏት።
ግርሜ ምን ሆነህ ነው?
የእሷ ጦስ ነው እኔንም እንደዚህ ያደረገኝ።
አንተ አታውቅም እንዴ? ያኔ ታግቼ እንደነበር አንተ አታውቅም?
እኮ ታግተሽ እንደነበር አውቃለሁ። ነገር ግን የእሷ ጦስ ነው እዚህ ነገር ውስጥ እኔንም የከተተኝ እያለች ነው ኤደን ብላኛለች።
ታዲያ ታግቼ ምን ውስጥ ነው የገባችው ደግሞ ኤደን?
በእሷ ጦስ የተነሳ ነው እኔም የተሰቃየሁት፣ ተገልያለሁ፣ ብዙ ሰው አግልሎኛል።
ምን ሆነች ኤደን? ሲጀመር ተገላ አልነበር እንዴ የምትኖረው እሷ?
እንዳትጠጊያት ተብላለች።
ማንን?
እሷ አንቺን ጋር እንዳትጠጋ ያደረጋት ነገር
እኔንስ እንዳትጠጊ እያሉኝ አልነበር እንዴ እሷን?
እኮ እሷማ ቡዳ እንደሆነች እሷም አምናለች።
ያቺማ ቡዳ ነች።
እሱም እንደሆነች ነግራናለች።
እሱንስ እኔ መች እኮ እሱንስ መች ፈራው ነው?
ምንም አያመጣ ምንም ስለማያመጣ ነው እኔም የተቀመጥኩት እዚህ።
እኮ ነው። ግን የሚዝቱብኝ የሚያስፈራሩኝ ሰዎች እንደነበሩ ታውቃለች፣ ነግራታለሁ። እሱን ደግሞ
እነማን ናቸው?
መረጃ ሲሰበስብ አሉባልታ
አላውቃቸውም።
ንገሪኝ።
ትሰበስባለህ።
የአንድ ሰው ስም ከነገርሽኝ ለእኔ ሁሉም ነገር አውጠዋለሁ እንዳለ።
በምን ልወቅ እኔ ሁሉ ሰዎች እየመጡ እየዛቱ እኔ ያገታ ነው የሚመስለኝ ሁሌ በዛ በአንተና ባያሌው የተነሳ እሱ ነው የሚመስለኝ።
ከአንቺ ህይወት ጋር ምንድን ነው የሚያገናኛቸው? እኮ ከአንቺ ህይወት ጋር ምንድን ነው የሚያገናኘው?
እኔ አሁንም እኔ ምንም የማውቀው ታሪክ የለም።
ምናልባት የኔ ብቻ ጉዳይ ላይሆን ይችላል። ምክንያቱም የኔን ጉዳይ ለማስተካከል አያሌውን ነው ያሳመሙት።
አሁንም እያልኩ ያለሁት ተው እረፍ እረፍ እያልኩ ነው። ያኔም አንተን እናስቆማለን ብለው ነው አይደል እኔን ችግር ውስጥ የከተቱኝ፣ አያሌውንም ችግር ውስጥ የከተቱት።
ምንድን ነው?
ስለዚህ እረፍ የምልህ ለዚህ ነው። አሁንም የማይነኩ ሰዎች ነው የምትነካው። ይህ ሰውዬ ጤነኛ አይደለም፣ ተው የማይነካ ነገር አትንካ የምልህ ለዚህ ነው። ሲያጨስ የሚያድረው የሚጮህ ዝም በል አንተ ቡዳ ቡትቷ ስንት ነገር ሲያደርግ የነበረ ሰው ነው።
አዎ፣ በቃ ተውኝና ሂዱ ውጡ አንቺ አሮጊት ዝም በይ። በሽተኛ
ተው የምልህ ለዚህ ነው።
እንደው እኔ በመሆኔ ነው እንደዚህ ተንከባክቤ ያኖርኩሽ።
እነማን እንደሚመጡ አላውቅም። እኔ መንከባከብ
ረግጦ መግደል ነበር አንቺ።
ዝም በል አንተ።
አለም ነበር።
ማድረቂያ መርፌ ነበር መውጋት።
ለምን አልወጋኝም ነበር? በእጅ አልነበር
ይኸውልሽ ምንትዋብ አሁን ንገሪኝ።
ውለታ አለው አይደል? ሰውዬ ልታመንለት ብዬ ነው።
ይኸውልሽ ያለውን ነገር ንገሪኝ።
ለማን የምትታመነው?
እስካሁን ሲከሰቱ የነበሩትን ነገሮች፣
አሳየኝ እስኪ ፎቶ።
እሱ አያገባችሁ።
ሲከሰቱብሽ የነበሩትን እያንዳንዱን ነገሮች፣ የታገትሽበት ቦታ ላይ የሚመጣ ምክንያቱም ይኸውልሽ
ምን ያደርግልሃል? ምን ያደርግልሃል? እኔ ሰውየውን ካላወቅ ነው የኔ መንገድ ነው። እኔ የሆንኩትን ብነግርህ ምን ያደርግልሃል?
አጋችሽን ማግኘት አለብን
ታዲያ እኔ የሆንኩትን ስነግርህ እኮ አይደለም ግሩሜ።
እኮ ከአንቺ ህይወት ጋር የሚገናኝ ሰው እኔ የማላውቀው ሰው ካለ ንገሪኝ።
ሰውየውን ያሳየን። አላውቀውም። ፍቃዱ አለ እኮ ፎቶውን ያሳየን። እሺ
እኮ ፍቃዱን ወዶ ሳይሆን በግዱ ያለበት መርቶ ይወስደናል።
ከዛ ውጭ ፍቃዱን ካወቅኩት የማስታውሰው ነገር ከሆነ እነግርሃለሁኝ።
አንቺም ጋር ለመምጣት በግድ በጉልበት ነው የመጣ በጉልበት ነው አንቺ ጋር የመጣ ነው።
እኔ
ወስዳችኋለሁ እዛ ክፍለ ሀገር የትና የት የሄደበትን ክፍለ ከተማውን ጠይቀን እንሄዳለን።
ትወስደናል። ወዶ ሳይሆን በግድ ትወስደናል።
ምን ወሰደን?
ችግር የለውም።
እኔ ልጅ ፎቶ ለምን አያሳየንም? ከዚህ ሁሉ
ወዶ ሳይሆን በግዱ ያሳየናል። ችግር የለውም።
ፎቶን አሳየኝ፣ ካወቅኩት አውቀዋለሁኝ። ችግሩና ጉዳዩ ከኔ ጋር የሚገናኝ ከሆነ እኔ ልንገርህ።
አሳየን ፎቶ
ፎቶ የለኝም፣ ፎቶ የለኝም። ፎቶ ከሌለኝ ምን ላድርግ?
ስለዚህ ችግር የለውም። ቀላል ቆንጆ ነው።
እናንተ ፎቶ አላችሁ?
ቀላል ነው።
ካለ
ለሚዲያ ስለ አንተ ታዋቂው ዶክተር እየለመነ ተገኘ ብለን ለሚዲያ እናሰራጭላለን።
ምንድን ነው የምታደርገው አንተ ሰውዬ?
ቀላል ቀላል መንገድ ነው።
ምንድን ነው የምፈልገው አንተ? የጠየከኝን ሁሉ አደረኩልህ። አንዴ የለኝም፣ ፎቶ የለኝም አልኩህ አንዴ።
ፎቶን ታሳየናለህ። አለበለዚያ ደግሞ
አትጩ።
እንዴ
አለበለዚያ ደግሞ ሚዲያ ላይ እንለቅልሃለን።
አሮጊት አትጩ ትለኛለች እንዴ? በሽተኛ።
ሚዲያ ላይ እንለቅልሃለን። ስለዚህ የትኛው ይሻላል? ምረጥ።
ይሄ የምፈልገውን ነገር ሁሉ እኮ እነግርሃለሁ አልኩህ አንዴ።
ምረጥ እኮ ምረጥ።
ነገርኩህ።
የትኛው ይሻላል? ፎቶን ታሳየናለህ ወይስ ሚዲያ ላይ እናሰራጨው?
ምንድን ነው ፎቶ? የትኛው ፎቶ? በቃ ፎቶ የለኝም፣ ፎቶ የለኝም። ሌላ ነገር ከፈለጋችሁ አደርግላችኋለሁ።
እስኪ ስልኩን አንጡት፣ የእሱን ስልክ አንጡት፣ አንጡት። እናንተ ጋር አለ፣ አንጡት።
እንዴ ለምን እንደዛ ታደርጋለህ? ምን ያደርግልሃል? የኔ ስልክ ላይ ያለው የኔ ልጆችና የሚስቴ ምናምን በቃ የራሴ የስራ ፎቶ ፋይል ነው ያለው።
አንጡት። ከፈታል
ለምንድን ነው የምታመጡት እናንተ?
አንተ ሚስት አለህ እንዴ?
ምን አገባሽ አንቺ?
እሺ ና ክፈተው፣
ለምንድን ነው የምከፍተው?
ክፈተው ብያለሁ።
አልከፍትም እንዴ! ለምንድን ነው የምከፍተው? ምን ያደርግልሃል የኔ ስልክ እንዴ?
እሺ ሚዲያ ላይ ልቀቁለት። ሲለምን የነበረውን ቪዲዮ እዚህ ሲያወራን የነበረውን እያንዳንዱን ፊቱ ሳይሸፈን ምንም ሳይል ሚዲያ ላይ ልቀቁለት።
እንዴ ለምንድን ነው እንደዛ የምታደርጉት?
በቃ ትከፍተዋለህ ወይስ
እንዴ እሺ በቃ ይኸው ከፍታለሁ። እንዴ
እሺ ጠብቁኝ። እሺ
ይኸው ከፈትኩ። ለምን ላድርግ? ምን ታደርጋለህ? ይኸው ከፈትኩ።
ችግር የለም። የተወሰነ ነገር እኮ አይተዋል።
ምንም የለም፣ ምንም የለም።
እንዴ ቆይ በቃ ምን ያደርግልሃል?
ዝም በል።
ሲጀመር ስልኩ ምን ያደርግልሃል? በቃ ይብቃ። እንዴ አየህ፣ ይበቃል።
ዝም በል።
እስከሆነ ያየው ይበቃል። ወይ ጉድ! ምንድን ነው አንቺ አሩግ ደግሞ የምታቆጠርችው? ምን ነው የምታየው?
እነዚህ ፎቶዎች የማን ናቸው? እዚህ ጋር ያሉት ፎቶዎች፣ እዚህ ጋር ያሉት ፎቶዎች የማን ናቸው?
በሽተኛ። እንዴ!
ይሄ ማን ነው?
የስራ ባልደረባዬ ነው። በቃ ሰራተኞ ከሰራተኞች መካከል አንዱ ነው።
እኮ ማን? ማን ነው? ማን ነው ሰራተኞች? ማን ነው እሱ?
ሰራተኛ ነው። አንተ ስለ ሰራተኞች ምን አገባ?
ይሄ ነው ፍቃዱ?
ይሄ ፍቃዱ አይደለም።
ማን ነው? ስሙ ማን ነው?
ይሄ ፍቃዱ አይደለም። ምን ያደርግልሃል?
እሺ ማን ነው? ማን ነው?
አወቀ ይባላል። ይሄ።
አወቀ።
አዎ።
የአንተ ሰራተኛ?
ያው የኔ ሰራተኛ ነው። ወይ
ስንት ሰራተኞች አሉ እባክህ? በስር ስንት ሰራተኞች ናቸው ያሉት?
ብዙ ናቸው። ከሰራተኛ፣ ከዘበኛ፣ ከጽዳት ሰራተኛ እስከ ዶሮ ሁሉ ሲጀመር ብዙ አለ።
ይህን ሰውዬ ሲመጣ አይተሽ ታውቂያለሽ?
ምን አገባህ አንተ? ስለምንድን ነው የሁሉ የምጠይቀኝ እንዴ?
እኔ ማን ከዛ ክፍል አስወጥቶኝ?
ምናልባት አንቺ ጋር መጥቶ ከሆነ
እኔ ድምፅ እኮ ነው የምሰማው።
ምን ያደርግልሃል ይሄ ሰውዬ?
እዚያ
ምንድን ነው ምን ያደርግልሃል?
እኔ ድምፅ ነው የምሰማው።
በቃ ተው ስልኩ።
አንተው አንተው
እንዴ ምን ያደርግልሃል? እንዴ ምን ያደርግልሃል? እንዴ በራሴ ስልክ እንዴ በራሴ እንዴ በራሴ ስልክ ቆይ ምንድን ነው የምትለው እንዴ?
አንተው
በቃ የለም የለም፣ ፍቃዱ የሚባለው ሰው የለም፣ ፎቶ የለም ተባልክ አንዴ። እንዴ ስልኬን ደግሞ አምጦ ምንም አያደርግልህም።
ቀላል ቀላል ነው። አታሳየንም አይደል?
ፋይል አለው የልጆቼ ፋይል አለው።
እዚህ ላይ ያለን ፎቶ አታምንልንም አይደል? የትኛው እንደሆነ በቃ ይለቁልሃል። ቀላል ነው። አሁን መልቀቅ ትችላላችሁ።
ለምን እንደዛ ይደረጋል?
አሁን መልቀቅ ትችላላችሁ።
እንዴ ለምን እንዴ ለምን እንደዛ ለምን ነው የሚለቁት እንዴ?
ልቀቁት። ልቀቁት እኮ አሳየና የትኛው ነው ፍቃዱ? ልቀቁት። አለበለዚያ ታሳየናል። አታሳየንም?
እሺ ይኸው እንዴ
ይሄ ነው ፍቃዱ
ይሄ ነው ፍቃዱ።
እኮ መጀመሪያ ሳሳየ የነበረው ፎቶ አወቀ አወቀ ፍቃዱ። ይህ ሰውዬ ነው ያሳገታት።
አዎ።
ይህን ሰውዬ አይተሽው ታውቂያለሽ በህይወትሽ?
አላውቅም፣ አላውቅም፣ እኔ አላውቅም።
እርግጠኛ ነሽ? ይህ በደንብ ይሁን።
አየሁ።
ስለዚህ ይህ ሰውዬ ያለበት ወስደህ ታስገባናለህ፣
እንዴ የለም አልኳችሁ፣ የለም እንዴ
ትጠቁመናለህ ያለበት ሰውዬ ሌላ እርምጃ እንድንወስድ አታርገን።
የለም፣ ፍቃዱ የሚባለው የለም፣ በቃ እዚህ የለም ብያችኋለሁ እኮ። ስልኬን ደግሞ መልስልኝ።
ሌላ እርምጃ ለጊዜው እኛ ጋር ይቆያል።
ምን ያደርግልሃል ስልኬ እንዴ?
ምናልባት ፍቃዱም ሊደውል ይችላል። ስለዚህ አንስተን እናናግረዋለን።
ወይኔ አይደውልም፣ እሱ አይደውልም። ስልኬን ያስፈልገኛል። ለእኔ ለራሴ የስራ ስልክ ሊደወልልኝ ይችላል።
ያስፈልጋል ያስፈልጋል። በጣም
በሽታዬ ሳይጀምር አሁን ያለኝን ስራዬን ለስራ ወይ ጉድ!
ቆይ፣ ቅድም ግን አንድ ነገር ብለሽኝ ነበር። አሁን የሆነ ስም ጠርተሽልኝ ነበር። የሆነ ስም ጠርተሽልኛል።
ብዙ ስም ጠራ።
እነግርሃለሁ። የሆነ ነው የሚል ነገር ነግረሽኛል።
ያማታል ሲጀመር እቺ በሽተኛ ምን ታስታውሳለች? ዝም ብላ እኮ ነው መቀባት።
አንድ ስም ጠርተሽልኝ ነበር።
አንተ ቡትቷ፣ አንተ የውሸት ዶክተር።
ዝም በል አንተ። እኔ እሷ ነው እያወራ ያሉት። የሆነ ስም ጠርተሽልኝ ነበር፣ እነግርሃለሁ በኋላ የሆነ ነገር የሚል
ወይ ጉድ! በቤቴ ዕዳ ውስጥ ልግባ።
ማነው እሱ? ምን አልኩ?
የሆነ ስም ጠርተሽልኝ ነበር።
አይ ግሩሜ፣ ነግሬሃለሁ እኮ እንደምረሳ።
አላውቅም ብቻ የሆነ ስም ጠርተሽልኝ የሀሴት አባት ያልሽኝ ሲል
ገዛኸኝ።
እ? ምንድን ነው?
ገዛኸኝ ታውቀዋለህ?
ኧረ አላውቅም አለ።
እና ምን አስደነገጠ? ገዛኸኝ ሲጠራ
ምንድን ነው ያስደነገጠ? ገዛኝ የሚለው ስም ሲጠራ
አይ ሰራተኛ ይመስለኛል።
ገዛኝ የሚባል ሰራተኛ አለ?
አንተ ሁሉም ያንተ ሰራተኞች ናቸው እንዴ?
የራሴ ክሊኒክ ያለኝ ሰው እኮ ነኝ። እንዴት ነው እንደዚህ የምታስቡት?
የት ነው ያንተ ክሊኒክ ያለው? ያቺ የሆነች
ምን ያህል ፋብሪካ ነው እንዲ ያለ ብዙ ሰራተኛ ያለ?
ወይ ጉድ!
አንተ እኔን አታታልለኝም።
አንቺ በሽተኛ እኮ ነሽ። አንቺን እንዴት ነው የማታልልሽ? አንቺ እኮ እራስሽ ተታለሻል።
ስለዚህ ይኸውልህ ይሄ ልጅ ገዛኸኝን ድምፁ ይኸውልህ ገዛኸኝ ሲባል ገና ስሙ ሲጠራ ከደነገጠ ደውል አገናኘው ገዛኸኝን።
ሲጀመር ወይ ጉድ!
የሆነ ነገር አለው ከገዛኸኝ ጋር
ወይ ጉድ! እቺ ሴትዮ በመጀመሪያ እቺ ያንተው ይህ ልንገርህ፣ መጀመሪያ የአእምሮ
ችግር አለ ገዛኸኝ ጋር።
ገዛኝ የት ነው ያለው?
እድገት ውስንነት አለባት። ቀጥሎ ደግሞ በሽታው አለ።
ዝም በል አንተ ዝም በል።
ወይ ጉድ!
ለምንድን ነው የምትጮኸው? ካልጮህክ የምንሰማ አይመስልህም?
በቤቴ ደግሞ ልከለክል ነው።
እኮ እኔ ጆሮ ላይ አትጩህ።
ምንድን ነው የምፈልገው አንተ ሰውዬ? እንዴ ምንድን ነው የምፈልገው አንተ ሰውዬ? እንዴ
አሳሩን ያሳያት ደብድቡ በሉት።
አደነቆረ።
እስኪ ንገሪኝ፣ ስለ ገዛኸኝ ንገሪኝ።
ይኸውልህ ገዛኸኝ የሀሴት አባት ነው። ከኔ ጋር ከተለያየም በኋላ ግን ጥሩ ነገር ላይ አይደለም ያለው። ከኔ ጋርም ስንለያይ ቤተሰቦቹ ባዕድ አምልኮ ያመልኩ ነበር።
እሺ
እዚህም ከመጣሁኝ በኋላ ከተማ ከገባሁ በኋላ ለተወሰነ ጊዜ የት እንዳለ አላውቅም ነበር። አንድ ጓደኛ ነበረችኝ ወይንሸት የምትባል
ወይንሸት። እሺ
እና አጋጣሚ ከእሷ ጋር ስለሆኑ ስለ ስራዎችም ስለምን ምንም ታወራኛለች እና የሆነ ማህበር አለን ሁሌ ማህበር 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 ትላለች እና እዛ ማህበራችሁ ላይ ውሰጂኝ ብዬ አልኳትኝ አንድ ጊዜ።
እሺ
ለምንድን ነው እኔን የማትወስጂኝ? ብዙ ሰዎች ትወስዳለች፣ ግን እኔን አንድን ቀን እንሂድ ብላኝ አታውቅም። ለምንድን ነው ወይንሸት እንዲያርጋለን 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 ይላሉ፣ ስራ ማስቀጠረችን ይላሉ።
የሆነ ገንዘብም ችግር አንድ ጎረቤታችን ልጄ ታማ ወይንሸት ረዳችኝ ብላ ስትል ይህን ሁሉ ሰው ስትረጂ ለምንድን ነው እኔን ስራ እንድሰራ ማታደርጊኝ ለምንድን ነው ምናምን ብዬ ስላት አሁን አሁን ከአያሌው ጋር ከታረቅን በኋላ ነው ብዬ ስላት አይ የምትሰራበትን ቦታ እንኳን ለአንቺ አልነግርሽም፣ ለአንቺ የሚሆን ስራ አይደለም፣ እንዲህ ለተጎዱ ስራ ለሌላቸው ስራ ላጡ ሰዎች እንጂ አንቺ ምን አጣሽ አንቺ አርፈሽ ከአያሌው ጋር ኖሮሽ አትኖሪም ምናምን አለችኝ። እዛ የሆነ ጊዜ ተከታተልኳትኝና ሲሄድ እኔ እሷን መከተል ፈልጌ አልነበረም። ስትወጣ አጋጣሚ አብረን ወጣን። እሷ ወደምትሄድበት ስትሄድ የሆነ ሰው ሰላም ስትል አየሁ እና ትኩር ብዬ ሳየው ገዛኸኝን ይመስላል። ሴት ምንድን ነው ከገዛኸኝ ጋር አገናኛት? አጋጣሚ ነው ጓደኛ የሆን ነው። ደግሞ ገዛኸኝ በህይወት መጥቶ ሊረብሸኝ ነው ብዬ ገዛኸኝን ተከታተልኩት። እዛ ገዛኸኝን ስከታተለው የሆነ ህንፃ ላይ ቢሮ አለው ተባለ። ሙሉ ህንፃው የነሱ ነው ምናምን ተባለ እና እዛ የምትሰራ ጽዳት ሰራተኛ ልጅ አግኝቼ ሳወራት ያዋ ብዬ ሳወራት ይሄ ሚስጥር ላንቺ ከነገርኩ እኔን ይገሉኛል፣ አደራህን ግሩሜ ከእኔና ከአንተ እንዳይወጣ አንተ መቼም ሄደህ የማትገባበት ነገር የለም።
ችግር የለም።
እች ልጅ ችግር ውስጥ ማናት እንዳትለኝ፣ እኔ ልጅቷን ምንድነች እንዳትለኝ፣ ልጅቷ የቤተሰብ አስተዳዳሪ ናት።
ችግር የለም። ንገሪኝ፣ ችግር የለውም። ንገሪኝ፣ ንገሪኝ መረጃውን።
እኔ ነግሬሃለሁ፣ እኔ ነግሬሃለሁ። አንተ መቼም የማትገባበት ነገር የለም።
ችግር የለም። እኛ የማንንም የመረጃ ሰጪዎቻችንን ደህንነት ሁሌ እንደጠበቅን ነው።
ስማኝ፣ እች ልጅ ሌላ ችግር ውስጥ እንዳትከቷት በኋላ ሚስጥር ነው የምነግርሽ ብላ 12ኛ ፎቅ ላይ ገዛኸኝ ነው የዛ ማህበር አስተዳዳሪ አለችኝ።
ችግር የለውም። የሚጸጽትሽን ነገር አታደርጊም። ችግር የለውም። ንገሪኝ።
እንደ ባዕድ አምልኮ ነው የሚያደርጉት ምናምን አለችኝ። ጤነኛ ስላልነበርኩኝ የሰማሁት ሰዓት ላይ የምናምን እምቢ አለችኝ እያልኩ አይደል እንደ አንተ እንደ ሰው የሚልን ለምን የማትሰማው?
አባል ነበርሽ ግን የማህበሩ? እሺ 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 ቀጥይ።
12ኛ ፎቅ ላይ ግን አለች በመስታወት የተከበበ ክፍል አለ። እዛ ውስጥ ግን የሚያመልኩበት ዘንዶ አለ። ሚስጥር ነው ብላ ነው የነገረችኝ። እና ገዛኸኝ ከልጅነቱ ጀምሮ የባዕድ አምልኮ አለባቸው። እኔም ትቼ የጠፋሁትኝ ያንን ሀገር በሱ የተነሳ ነው። ያገባሹ የጠንቋይ ልጅ ነው እየተባልኩኝ ስባል ነው ብን ብዬ ጠፋሁት። አሁን ተመለሰልህ ልጄን ትቼ የጠፋሁበት ተመልሼ የዛ ሀገር ላይ ገብቼ አሁን የሆነ ነገር አደርጋለሁኝ ብዬ ካልኩኝ ልጄን የሆነ ነገር ያደርጉብኛል።
ሴት ልጅ አለቻት ወይንሸት የምትባል?
እንጃ ነው የዘነጋሁት መሰለኝ።
ትዕግስት የምትባል ልጅ አለቻት ወይንሸት?
እንጃ እኔ ስለ ቤተሰቧ ብዙ አላውቅም።
ባለቤቷ ማን ነው ስሙ? ግርማ የሚባል ባለቤት አላት።
መላጣ መላጣ ነው።
ግርማ በፎቶ እንኳን አላውቀውም።
እኔ አላውቅም፣ እኔ አላውቅም። ባሌ ነው ብላ የሆነ ሰው አሳይታኝ እኔ ስም እረሳለሁ፣ ስም እዘነጋለሁ። አሁን ደግሞ እንደነገርኩ ነው ከጤና የምን
እርግጠኛ ነሽ አባል አልነበርሽም የዚህ ማህበር?
ውይ ግሩም ችግር አለበት ሰው የማመን።
ልዩ ምልክት ምናምን አላቸው ማህበሩ?
የምን ምልክት አንተ እኔ ምንም የማውቀው ነገር የለም።
ስለ ማህበሩ የምታውቂው ነገር የለም?
ምን ውስጥ ደግሞ ልትከተኝ ነው? አያይዘህ ከእነዚህ ሰዎች ጋር
አይ ጥሩ ነው። አይ ቆንጆ ነው።
ምኑ ነው ቆንጆ? ግሩም ነግሬሃለሁ።
ለማንኛውም ይኸውልሽ ወይንሸት ታስራለች።
ሌላ ነገር ውስጥ እንዳትከተኝ። አሁን እኔ ያለሁበት ስቃይ ይበቃኝ። እኔ የራሳቸው ጉዳይ፣ እኔም ብቻ ማንም ምንም ውስጥ እንዳይከተኝ የራሱ ጉዳይ።
ስለ ማህበሩ አውቃለሁ። ማህበሩ አባል እንደነበርሽ ተነግሮኛል።
ስለጠየከኝ ነው።
አባል ነበርሽ ተብዬ ያ ማህበር አባል እንደሆንሽ
የምን ማህበር? እንደው ግሩም እኔ ከምነግርህ ነገር እንደው ሌላውን ሰው መች ነው ይሄን ነገር የምታቆመው?
እኮ የማህበሩ አባል እንደሆንሽ ተነግሮኛል። አንቺ ማህበር ውስጥ አባል እንደነበርሽ ተነግሮኛል።
እሺ ምንድን ነው ማህበሩ ግን ታውቀዋለህ?
የውሸት ለቢዝነስ የተቋቋመ የራሳቸውን አምልኮ እንከፍታለን ብለው የተቋቋመ ማህበር ነው።
አረ የገዛኝ ውሸት አይደለም፣ ከቤተሰቦቹ የመጣ ነው። አንተ ልጅ አጣራ።
እስኪ ስለ ገዛኝ እናጣራለን
የሌላውን አላውቅም እኔ። ገዛኸኝ ግን ከቤተሰቦቹ የመጣ ነው። ቤተሰቦቹ ጠንቋይ ናቸው። እየነገርኩ ነው።
እኮ ስለ ገዛኝ እናጣራለን።
ያኔ እኮ ሀሴትን ወልጄ የሰፈሩ ሰው ሁሉ ሌላ ነገር ብሎ ሲል እሱም አንድ እውነት ንገር፣ አንድ ሚስጥር፣ ይህን ካሜራ ላይ እንዳታደርገው።
ችግር የለም።
እኔና ገዛኸኝ የተለያየንበት አገር ትቼ የጠፋሁበት ልጃችንን እንደወለድን ክርስትና ትነሳ ብዬ ስል no ክርስትና አይደለም የምትነሳው ወስደን የምናስባርክበት ቦታ አለ ትመረቃለች ብሎ ይሄ ነው ትልቁ ግጭታችን። ይሄ ሚስጥር ለአንተ ብቻ ነው የነገርኩት። ወንድሜ ሰለሞን እንኳን አያውቅም፣ እናቴ አታውቅም።
አሁን የት እንዳለ ታውቂያለሽ?
ማን ነው እሱ?
ገዛኝ
ነገርኩ፣ የሆነ ህንፃ ላይ ነው።
እዛ ህንጻ ትወስጂኛለሽ
ይሄ ነው ችግር። አታነካካኝ እንደዚህ አይነት ነገር ላይ።
እኮ። ይኸውልሽ አሁን ይሄ ማህበር
እኔ ገዛኸኝ ካየ እኔን ይገለኛል።
እዚህ ማህበር ውስጥ አባል ነው ገዛኝ
እሱ ነው አስተዳዳሪው ብላለችኝ። ይሄ ሰውዬ ምንድን ነው ብዬ ስጠይቃ ጽዳቱ አልኩ አይደል እንዴ?
አስተዳዳሪው። ስለዚህ ማህበር ላይ ያሉትን አባላቶች በሙሉ እያያዝኩ ነው፣ እያጠቃለልኩ ነው የምገኘው።
እኔ የራስ ጉዳይ። አንተ ምን ውስጥ ጉድጓድም ትገባለህ።
ስለዚህ ገዛኸኝን ታገናኘኛለሽ ወስደሽ፣ ወይም ደግሞ አታገናኘኝ ትጠቁምኛለሽ።
እኔ የለሁበትም። የት አግኝቼ ነው የማገናኘው?
እዚህ ነው ያለው ብለሽ ትጠቁምኛለሽ።
ሄደህ አትጠይቅም? እናንተ ቢሮአቸውን ካወቅ እኔ ጽዳት ሰራተኛ ጠይቄ ነው ይሄን የደረስኩበት እያልኩ አይደል እንዴ?
ችግር የለም። ይኸውልሽ ምንትዋብ አሁን አንቺንም ካለሽበት ነገር ውጪ ከጭንቀትሽም ከምንም ሕክምናም ስለሚያስፈልግሽ
እኔ አልሄድም። እኔ አሁን የምፈልገው ልንገርህ፣ ስማኝ፣ አልፈልግም ሕክምና ምልህን ስማኝ። እኔ አሁን የምፈልገው አንደኛ አያሌው ታሟል ብለኸኛል፣ አይኑን ሊየው።
ችግር የለም።
ከዛ በኋላ እልም ብዬ ገዳም ነው መግባት የምፈልገው።
ጸበል ነው ያለው አቶ አያሌው ጸበል ነው ያለው፣ ጸበል ነው ያለው። ከጸበል ይመለስ ይዳን፣ አገናኝሻለሁ።
በቃ ካላየሁትም ለአንተ ሰላም ይሆንልህ። እኔ እልም ብዬ ገዳም ነው መግባት የምፈልገው። ከዚህ በኋላ እኔ ቀሪ ህይወቴ መጨመላለቅ አልፈልግም።
ሁሉም ነገር ከተስተካከለ በኋላ የራስሽን ውሳኔ መወሰን ትችላለሽ። ነገር ግን ለጊዜው ምክንያቱም አሁን አይምሮሽም ሆነ ያለሽበት ሁኔታ ሳየው ልክ አይደለም።
ምንም ይስተካከልልህ አይስተካከል የራስህ ጉዳይ። በቃኝ። እኔ በቃ እኔ ገዳም ነው መግባት የምፈልገው።
የተፈጠረ ነገር ያለ ይመስለኛል አይምሮሽ ላይ።
እኔ ገዳም ነው መግባት የምፈልገው አሁን ከዚህ በኋላ።
ስለዚህ ችግር የለውም፣ እሱን ትገቢያለሽ። ነገር ግን አሁን የገዛኝን ጉዳይ እንፍታ።
አይምሮ የሚስተካከል አይስተካከል የራስህ ጉዳይ።
መጀመሪያ ገዛኝ መያዝ አለበት መያዝ አለበት
እኔ ነገር አትያዝ ከፈለክ። እኔ ጽዳት ሰራተኛ ጠይቄ ነው እዚህ የደረስኩት አልኩህ እኮ።
እኮ ገዛኝ መያዝ አለበት
እኔ ያዝ ከፈለክ ልቀቀኝ፣ ጨነቀኝ።
ዋው፣ ገዛኝ መያዝ አለበት።
እኔ ምን አገባኝ? ይኸው ይኸው አግት ብሎ ያለው እሱ አይደለ? እሱ ይምራ ከሱ።
ስለዚህ ችግር የለውም።
እኔ እንዳትከተኝ ምንም ነገር ውስጥ እንዳታስገባኝ።
ገዛኝ ያለበትን ታሳይኛለሽ። አንቺ ግን ለጊዜው አይምሮሽም ሰላም የምታገኝበት ቦታ ራቅ ያለ ቦታ safe የሆነ ቦታ እንወስድሻለን።
እኔ በቃ እኔ በቃኝ፣ ህይወቴን ሰቀቀን ሰልችቶኛል። እኔ ጸበል ነው የምፈልገው።
እዛ ትቀመጫለሽ። ችግር የለውም። ጸበልም ታገኛለሽ። አባላቶች እየወሰዱ እንድትጠመቅ ያደርጉሻል።
ኤደን ደህና ናት?
ኤደን ደህና ናት። አሁን
እስቲ አሳየኝ። እሱ
አለች፣ እኛ ጋር ነች የምትገኘው። አሁን ለጊዜው ከሰውም የተደበቀች ስለሆነ ብዙ ነገር ሰው ላይም ታደርሳለች ተብለን ስላሰብን ለጊዜው እኛ ጋር ነው ያስቀመጥናት ኤደን።
እሷን አሳየኝ። አያሌውን ካየሁኝ ከዛ በኋላ እኔ ከዚህ በኋላ ወፈፌ መሆን አልፈልግም። በቃኝ። እኔ በስተርጅና የሰው መሳቂያ መሆን አልፈልግም።
ችግር የለውም፣ ችግር የለውም። ስለዚህ አሁን የጤናሽ ሁኔታ ይስተካከል። ከዛ በኋላ ችግር የለውም እኮ ትሄጃለሽ፣ ጸበልም ትሄጃለሽ።
አልፈልግም። እኔ ገዳም ነው መግባት የምፈልገው። ጸበል ነው የሚሄደው። በቃ
ከጎን ሆነሽ ግን ትረጂናለሽ። ከዛ እያሌው እናገናኝሻለን።
አይመለከተኝም። ስለማን ነው የምረዳህ? እኔ
ችግር የለውም፣ እሱ እነግርሻለሁ ስለማን እንደምትረጂ።
እኔ ምንም የማውቀው ነገር የለም። በቃ
ገዛኸኝን ቢሮውን ብቻ ማሳየት ነው የሚጠበቅብሽ።
እኔ አልሄድም። አትሰማም ሰው የሚልህን አንተ።
ችግር የለውም። አሁን ምን እሺ፣ እሺ፣ አትሄጂም።
አልሄድም፣ የትም አልሄድም።
ብቻ ደህና እንድትሆኝ እናድርግ።
እኔ የምልህን ነገር ስማኝ። አሁን መሄድ የምፈልገው ገዳም ነው። እየሰማከኝ ነው?
አዎ
እየሰማኸኝ ነው? ገዳም ነው መሄድ የምፈልገው። ሌላ ጭቅጭቅ አልፈልግም።
እሺ።
ስለዚህ አሁን የምፈልግበት ቦታ ትወስደኛለህ።
ስለዚህ ገዳም እሺ፣ ትሄጃለሽ። ችግር የለውም፣
አሁን እዚህ ስለገዛኸኝ ስለማን ስለዚህ ወፈፌ ዶክተርም ምንም ነገር መስማት አልፈልግም። እኔ ከዚህ በኋላ አሁን ገዳም እንድትወስደኝ ነው የምፈልገው።
ችግር የለውም። ነይ እኮ ትሄጃለሽ። እሺ ነይ።
እንደዚህ አይደለም። አንተ ነኝ ስትል እንዲህ አይደለም። ከአንጀት ነኝ ስትል አውቃለሁ። አሁን አንተን እንድረዳ የሆነ ቦታ አስቀምጠህ ስትፈልግ ነይ፣ ስትፈልግ ግቢ፣ ስትፈልግ ውጪ ልትለኝ አይሆንም። እንደሱ
እንደዛ አይደለም። እሺ ችግር የለውም አልኩህ እኮ ምን ትዋ ችግር የለውም፣
አንተ ሄደህ ራስህ የቆፈርክበት ጉድጓድ ውስጥ ነው የሚከቱ። ተው ብዬ ብለምንህ ብመክርህ አልሰማ ብለህ
ችግር የለውም አልኩሽ እኮ ችግር የለውም። በቃ ችግር የለውም፣
ስለዚህ እኔ አሁን ስማኝ፣ አሁን የምትፈልገውን ነገር እኔ የምፈልገውን ነገር ነገርኩ። እኔ ገዳም መግባት እፈልጋለሁ። ትራንስፖርቴን ሰው ብቻ አድርግልኝና በመኪና አሁን ነው የምሄድ የምፈልገው።
ችግር የለውም። እሺ እንወስድሻለን።
አሁን አሁን አይ እዚሁ ጠርተኸኝ እኮ ጥራልኝ፣ የሚወስደኝን ሰው ጥራልኝ እኮ የሚወስደኝን ሰው እዚሁ ጥራልኝ።
እሺ እሺ አልኩሽ እኮ አባላቶች አሉ አይደል? እሺ ብያለሁ። እሺ
አምኜህ ግን አንተን ከዚች ቤት እንቅንቅ አይደለም። የአንተ ጠላት ራሱ መዓት ነው። መሞት አልፈልግም አንተን ተከትዬ።
እኮ ይኸውልሽ ይገባኛል። ስለዚህ ይሄ ነገር እንዲስተካከልም እርጅኛ ጠላቶቼንም እንዲዘርጅኝ
እምልህን አትሰማኝም እንዴ? ምንድን ነው የምረዳ? አይመለከተኝም። እኔ ስለ አንተ ጠላት፣ አንተ ራስህ ነህ እየሄድክ እያንኳኳ እነሱ ቤት የምትገባው።
የአንቺ ብዙ ጠላቶች እንዳሉ ነግራኛለች ኤደን
አይመለከተኝም። እሱን ከሄደን ጋር ጨርስ። እኔ አሁን የምፈልገው ገዳም መግባት ብቻ ነው።
እኮ። ስለዚህ የጤናሽ ሁኔታ እንዲስተካከል እናድርግ።
አይ አይስተካከል፣ አይመለከትም። እሱ አንተን አያገባ አያገባም።
ይስተካከላል፣ እሱ ችግር የለም።
ስለዚህ ግሩም ትሰማኛለህ?
የጤናሽ ሁኔታ እንዲስተካከልና ልጄ ነህ ብለሽኛል እኮ እናትህ ነኝ አልሽኝ አይደለ?
ስለዚህ እናትነትን የምታከብርልኝ ከሆነ አሁን ስማኝ፣ አልሰማም።
ስለዚህ እንደ እናት ከሆንሽ ልጅ የሚልሽን ስሚ፣ ልጅ የሚልሽን ስሚ።
አንተን አምኜ እኔ ገደል አልገባም።
እኔ ነኝ እኮ ያዳንኩሽ አይደል እንዴ? ከነበርሽበት እኔ ነኝ ያዳንኩሽ።
እኔ መች ከፋኝ፣ መች ከፋኝ። ከዚህ በፊትም ከፋኝ አላልኩም።
ከፋኝ ማለት እንዴ?
እየኖርኩበት ነው ጨለማውን፣ አሁንም እየኖርኩበት ነው። አንተ ነህ ሳይሉ የሆነ ነገር ውስጥ ትገባለህ። እኔንም ሰውን ሁሉ ይዘህ ገደል ትገባለህ።
አሁን በእኔ የተነሳ አይደለም እንዴ?
አንተ ቆይ ለምን አትተውም? ይሄን ሁሉ ነገር ለምን አትተውም?
እንዴ አይ ተረጋጊ፣ ምትዋብ ተረጋጊ፣ ተረጋጊ፣ ተረጋጊ።
ተው ስትባል ለምንድን ነው የማትተወው? ለምን አትተውም? አንተ ለምን ይሄን ሁሉ ነገር አትተውም? ለምን አርፈህ ኑሮህን አትኖርም?